በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእንግዲህ ወዲህ ሞት የለም። የዮሐንስ ራእይ ምዕራፍ 21 ከቁጥር 5። ወንድማችን መምህር ሙሉጌታ፣ አባቶች፣ እናቶች፣ ወጣቶች እንደምን አመሻችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። የቅዱሳን አምላክ እግዚአብሔር በቸርነትና በምሕረቱ በሕይወትና በጤና ጠብቆ በዚህ ቅዱስ ስፍራ እንድንሰበሰብ፣ እንድንጸልይ፣ እንድናመሰግነው ስለፈቀደልን አሸናፊ ስሙ ለዘላለም የተመሰገነ ይሁን። እናታችን ቅድስተ ቅዱሳን ድንግል ማርያም እነሆ ለሰው ልጆች መድኃኒት አድርጎ እግዚአብሔር መርጧታልና እግዚአብሔር ሊያድነን ሲፈቅድ እሷም ፈቃደኛ ነበረችና እመቤታችንን የመረጠልን የቅዱሳን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የእመቤታችን የዕረፍት በዓል ስለሆነ ሞት ምን እንደሆነ አጠር አድርገን እንነጋገራለን። በዮሐንስ ራእይ ላይ ቅዱስ ዮሐንስ ያየው አንድ ታላቅ ምስጢር በምዕራፍ 21 ላይ ከአንድ ጀምሮ አዲስ ሰማይና አዲስ ምድር አየሁ ይላል። የፊተኛው ሰማይና የፊተኛይቱ ምድር አልፏልና ወደፊት የሚሆነው ነው የሚያየው። አዲስ ሰማይና አዲስ ምድር አየሁ። የፊተኛይቱ ምድር እና የፊተኛው ሰማይ አልፏልና ባህርም ወደፊትም የለችም። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም፣ ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ለባሏ እንዳጌጠች ሙሽራም ተዘጋጅታ ነበር። ከሰማይ እንዲህ የሚል ታላቅ ድምፅ ሰማሁ። ቅዱስ ዮሐንስ በራእይ ነው የሚያየው፣ በፍጥሞ ደሴት። እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝብ ይሆናሉ። እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። ከዓይኖቻቸው እንባን ሁሉ ያብሳል። ከእንግዲህ ወዲህ ሞት የለም፣ ሐዘንም ቢሆን ጩኸትም ቢሆን ሕማምም ቢሆን ከእንግዲህ ወዲህ የለም። የቀድሞው ሥርዓት አልፏልና እነሆ ሁሉም ታደሰ ይላል። እነሆ ሁሉም የቀድሞው ሥርዓት አልፏል፣ የቀድሞው ሥርዓት ተሽሮ ሁሉም አዲስ ሆኗል ይላል። እንግዲህ ቅዱስ ዮሐንስ ወደፊት የሚመጣውን ይናገር እንጂ አንዱ መልእክት ለእመቤታችን ነው። አዲስ ሰማይና አዲስ ምድር የተባለችው እመቤታችን ናት። የቀድሞዋ ሰማይና ምድር የሰው ልጆች መገኛ እናታችን ሔዋን ነበረች። እሷም አዲሲቱ ሰማይ አዲሲቱ ምድር ናት። እውነተኛይቱ አዲሲቱ ምድርና አዲሲቱ ሰማይ ደግሞ እመቤታችን ናት። ኋላ ደግሞ ይሄን ዓለም አሳልፎ በጥሬ ቃሉ ደግሞ አዲሲቱ ሰማይ አዲሲቱ ምድር የተባለች ይቺ የምናያት ዓለም አልፋ አምላካችን ኢየሱስ ክርስቶስ ለሰው ልጆች ሁሉ እንደ ስራው ሊከፍል ሲል ይሄን ዓለም አሳልፎ እያንዳንዱ ሰው ሞቶ በቅጽበት ሞቶ የሚነሳበት፣ ቀድሞ የሞቱ እንደ ስራቸው ገነትና ሲኦል ቆይተው በሕይወት ያሉ ደግሞ በመጀመሪያው መለከት ሲነፋ እነሆ የተበታተነውን አጥንት አፈር የሆነውን ሁሉ ይሰበስብና እንደ ትኩስ ሬሳ ይሆናል። በሁለተኛው መለከት ወዲያው በሕይወት የነበሩ ሁሉ እንደ ትኩስ ሬሳ ይሆናሉ። የቀደሙትም እንደ ትኩስ ሬሳ ሆነው በሶስተኛ መለከት ሁሉም ይነሳል። ሁሉም እንደ ስራው ይነሳል። በሲኦልና በገነት የነበሩትም በምድር ላይ ደግሞ ስጋ ለብሰው የነበሩትም ሁሉም ሞተው ይነሱና እንደ ስራቸው ክብር ለብሰው ከሆነ፣ ኃጢአተኞች ደግሞ እነሆ እያዘኑ እንደ ቁራ ጠቁራ ይላሉ አባቶቻችን። ቅዱሳን ደግሞ እንደ ከፀሐይ አብርተው ስራቸውን መስለው ይቆማሉ። የዛን ጊዜ ምን ይሆናል? ሁሉም ስራቸውን ይዘው ተነስተዋልና እናንተ የአባቴ ቡሩካን ዓለም ሳይፈጠር ወደ ተዘጋጀላችሁ ስፍራ ግቡ ይላቸዋል። አስቀድሞ በሃይማኖት ኖረዋል፣ እግዚአብሔርን አውቀዋል፣ ንስሐ ገብተዋል። በክርስትና ያሉት ሥጋ ወደሙ ተቀብለዋል። በኦሪት የነበሩት አብዛኞቹ ወደ ገነት ያሉትና አምላካችን ኢየሱስ ክርስቶስ እነሆ ኃጢአት በደላችንን ደምስሶ የሞት ደብዳቤያችንን ቀዶ ነፃነት ሰጥቷልና ለሰው ልጆች እነሆ ገነት ይገኛሉና እግዚአብሔርን ያላወቁ ክርስትና የሌላቸው ምግባር የሌላቸው እነሱ ከኃጢአተኞቹ ተቆጥረው እነሆ የተዋረደ ሆነው ይነሳሉ። ቅዱሳን የሚባሉት እግዚአብሔርን ያወቁ ደግሞ በሃይማኖት የኖሩት ራሳቸው ለእግዚአብሔር አሳልፈው የሰጡ እግዚአብሔርን አምላካቸው አድርገው የኖሩ የተጋደሉ ደግሞ እንደ ፀሐይ አብርተው ይቆማሉ። ስራቸውም ይገልጣልና እንደውም ምድር እንደ ቁና ትሆናለች ይላል ቅዱስ ጴጥሮስም። ይህች ዓለም እንደ ጨርቅ እንደ ሸማ ተጠቅልላ እንደገና ደግሞ ቀልጦ ያልፋል ይላል። ያን ምድር እንደ ቁና ትሆንና ሁሉም እንደ ስራው ይቆማል። ጻድቃን አብርተው ይቆማሉ፣ ኃጥአን አዝነው ጠቁረው ይቆማሉ። ጻድቃንን በበግ ይመስላቸዋል፣ ኃጥአንን በፍየል ይመስላቸዋል። ይሄ ሁሉ እያንዳንዱ በማቴዎስ ወንጌል ላይ ስላለ እዛ ላይ መመልከት ይቻላል። አምላካችን ኢየሱስ ክርስቶስ ፈራጁ እሱ ቢሆንም ስራቸው ግን አስነስቷቸዋል። እንደ ስራቸው ተነስተዋል። ከዛ በኋላ እናንተ የአባቴ ብሩካን ይላቸዋል። እናንተ የአባቴ ብሩካን ዓለም ሳይፈጠር ወደ ተዘጋጀው አዲሲቱ ከተማ መንግሥተ ሰማይ ግቡ ይላቸዋል። ፍርድ ለኢየሱስ ክርስቶስ ለምንድን ነው የተሰጠው? እግዚአብሔር አብ፣ እግዚአብሔር መንፈስ ቅዱስ ፈቃዳቸው ሆኖ ዓለምን ለማዳን የመጣው ማን ነው? ኢየሱስ ክርስቶስ ነው። ስርዓትን የሰራልን ማን ነው? ኢየሱስ ክርስቶስ ነው። ወንጌልን ያስተማረልን ማን ያስተማረን ማን ነው? ኢየሱስ ክርስቶስ ነው። ስጋውን ቆርሶ ደሙን አፍስሶ ዋጋ የከፈለልን ማን ነው? ኢየሱስ ክርስቶስ። ሕግ ሰርቶልን እስክመጣ ድረስ በዚህ ተዳደሩ ብሎ ሐዋርያትን ሾሞልን፣ መምህራንን ሾሞልን፣ መምህራንን አደራ ብሎ ሄዷልና ሲመጣ ኢየሱስ ክርስቶስ ነው የሚመጣው። ኢየሱስ ክርስቶስ ነው ፍርድ የአብና የመንፈስ ቅዱስ ፈቃዳቸው። እግዚአብሔር ሩቅ ሆኖ የሚመጣ ሳይሆን ፈቃዱን ነው፣ የማዳን ስራውን ነው። እንዴት እንዳዳነን እንደገና ደግሞ ኢየሱስ ክርስቶስ ስጋውን ቆርሶ ደሙን አፍስሶ የማዳኑን ምስጢር ለማስረዳት እነሆ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር ነው። ለእያንዳንዱ እንደ ስራው መጠን ያኔ የአባቴ ብሩካን ይላቸዋል። ኃጢአተኞች ደግሞ እናንተ አመፀኞች ይላቸዋል። እናንተ አመፀኞች ከኔ ሂዱ፣ ለሰይጣንና ለሰራዊት ወደ ተዘጋጀው ስፍራ ሂዱ ይላቸዋል። ጻድቃንን ደግሞ እናንተ የአባቴ ብሩካን የላከውን የአብን ፈቃድ እግዚአብሔር አብ በደመና ሆኖ ኢየሱስ ክርስቶስ ሲጠመቅ የምወደውና የምወደው ልጄ ይህ ነው እርሱን ስሙት የሚለውን ቃል ሰምተዋልና እናንተ የአባቴ ብሩካን ይላቸዋል። ሂዱ ወደ ገነት፣ ወደ መንግስተ ሰማይ፣ ወደ አዲሲቱ ሰማይና ምድር፣ ወደ መንግስተ ሰማይ ሂዱ ይላቸዋል። በምድር ላይ አምስት ነገሮች አሉ። የምንኖርባት ዓለም አለች፣ ብሔረ ሕያዋን አለች፣ ብሔረ ብፁዓን አለች፣ ሶስት። እንደገና ሲኦል አለ አራት፣ ገነት አለ አምስት። እነዚህ አምስቱም አንድ ጊዜ ያልፋሉ፣ አልፈዋል። ጊዜያዊ ናቸው። እነዚህ መቆያ ናቸው። ያላየናትን አዲስ ሰማይና አዲስ ምድር ኢየሩሳሌምን ነው። ኢየሱስ ክርስቶስ አዲሲቷ ኢየሩሳሌም፣ አዲሲቷ መንግስተ ሰማይ፣ ያላየናትን መንግስተ ሰማይ፣ ሰዎች ያላዩዋትን፣ ሰዎች ያልተረዷትን ጭምር መንግስተ ሰማይ እግዚአብሔር የሚያወርሰው ለጻድቃን ለቅዱሳን ማለት ነው። ስለዚህ አባቶቻችን እመቤታችንን በአዲሲቱ ሰማይ ይመስሏታል። የቀድሞዋ ሰማይና ምድር ምን መሰለች? እናታችን ሔዋን እነሆ የሰይጣንን ምክር ሰምታ በሰይጣን ፈቃድ በራሷን ፈቃድ ምን አመጣች? ሞት አመጣች። ቢሆንም አልቅሳለች፣ ከአዳም ጋር አልቅሳለችና የአዳምና የሔዋን ልጅ አዲሲቱ ሰማይና ምድር እመቤታችን ደግሞ ምን አመጣች? ሕይወት አመጣች።
በእሷ ዘንድ ሞት የለም። የቀደመዋ ሔዋን የቀደሚቷ እናታችን ሞት አምጥታለች። እመቤታችን ምን አመጣች? ሕይወት አመጣች። ሞትን የሚደመስስ ልጅ ወለደችልን። ነፃነት የሚያወጣ ልጅ ወለደችልን። የመጀመሪያይቷ ሔዋን እስር ቤት ከተተች። የመጀመሪያይቷ ሔዋን ዕዳ ውስጥ ከተተች። ሰይጣን አታሏት በደካማ ሕይወቷ መጽናት ባለመቻሏ ምን አመጣች? ሞት አመጣች። አዲሲቱ ሔዋን፣ እውነተኛይቱ ሔዋን፣ የሕያዋን ሁሉ እናት ቅድስት ድንግል ማርያም ደግሞ ከእስር ቤት አወጣች። ከባዘንበት ሰላማዊ ሕይወት እንድናገኝ አደረገችን። የመጀመሪያይቷ ሔዋን እነሆ ከእግዚአብሔር እንድንለይ በእሷ ምክንያት ሆነ። ሁለተኛዋ ሔዋን ዳግሚት ሔዋን እመቤታችን ግን እግዚአብሔርን አመጣችልን። የመጀመሪያዋ ሔዋን ከእግዚአብሔር አጣላችን በፈቃዷ ሰይጣንን ሰምታ በሰይጣን ምክር ከእግዚአብሔር አለያየችን። አማናይቱ ሔዋን ደግሞ እግዚአብሔርን አመጣችን። ከእግዚአብሔር ማለያየትና እግዚአብሔር ማምጣት ይለያያል። የመጀመሪያ ሔዋን ከእግዚአብሔር አራቀችን በኃጢአቷ የተነገራትን የታዘዙትን ባለመጠበቅ ከእግዚአብሔር አለያየችን። ምክሩ የሰይጣን ቢሆንም ሁለተኛዋ ሔዋን ግን ምን አደረገች? እግዚአብሔርን አመጣች። እግዚአብሔርን ወለደች። እግዚአብሔርን አቀፈች። የማይታየው እንዲታይ፣ የማይዳሰሰው እንዲዳሰስ፣ የማይመገበው አምላክ እንዲመገብ፣ እኛም ወንድሞቼ እንድንለው አስቻለች። አምላካችን ወንድማችንም እንድንለው አስቻለች እመቤታችን። ችን ነው እንግዲህ ዳግመኛ ሞት የለም ይላል ቅዱስ ዮሐንስ። ሞት የለም፣ ሐዘን የለም፣ ጭንቀት የለም። አሁን ጭንቀት አለብን በክርስትና። አሁን ግራ ገብቶናል። በሀገራችን ካሁን ካሁን አረዱን እያሉ፣ ካሁን ካሁን ገደሉን እያሉ ነው። ልጆቻችን ምን ሆኑ እየተባለ ነው። ጭንቀት ነው። ይሄንን ሁሉ የምታጠፋ እናት አለች። አሁን የሚያስጨንቀው ዓለም ላይ ነው ያለ ነው። አዲስ ሰማይና አዲስ ምድር እግዚአብሔር አምላክ አዘጋጅቶልናል። እመቤታችን በዛሬው ዕለት አረፈች ስንል እንግዲህ አብዛኞቻችን የእመቤታችን እረፍት ዛሬ መሆኑ በተለያየ መንገድ አውቀናል። ብዙ ዓመት ተምረናል። በ social media አውቀናል። እመቤታችን ነፍሷ ከስጋዋ የተለየበት ዋናው ምክንያት ሰው ሁሉ እነሆ የቀደመውን ሞትን ድል ለማድረግ እግዚአብሔር ከሰማየ ሰማያት ወርዷልና እነሆ ከልጅ ልጅ ተወልጄ አድንሃለሁ የሚለው የእግዚአብሔር ፈቃድ ይፈጸም ዘንድ እግዚአብሔር አምላክ ከሰማየ ሰማያት ወረደ፣ በድንግል ማርያም ማኅፀን አደረ። እመቤታችንን የበለጠ ሊያከብር ክብሯ የሰፋ መሆኑን ሰይጣን ድል ይደረግ ዘንድ የሰው ልጆች ነፃነት ያገኙ ዘንድ እግዚአብሔር አምላክ ኢየሱስ ክርስቶስ እመቤታችንን እናቴ ሆይ ትሞቻለሽ አላት። ሞት ያስጨንቃል። ቅድም የሰንበት ትምህርት ቤት መዘምራን ሞትሰ ለመዋቲ ይደሉ ሞታ ለማርያም ያዕጽብ ለኩሉ፣ ሰው ሁሉ ይሞታል፣ ሰው ሁሉ ይሞት ዘንድ ተፈርዶበታል። የእመቤታችን የእግዚአብሔር ማደሪያ የመለኮት እናት ድንግል ማርያም አሟሟቷ ግን እጅግ የሚያስገርም ነው፣ እጅግ የሚያስደንቅ ነው። ቅዱሳን መላእክት እየተንቀጠቀጡ የሚሰግዱላት እንደ አምላክ እኮ ነው የሚያው የአምላክ እናት ስለሆነች እግዚአብሔርን ለማመስገን እኮ እሷ ጋር መጥተው ነው ማኅፀኗ ጋር እኮ ነው ቅዱስ ቅዱስ የሚሉት። አንገቷን ዝቅ እያደረገች እኮ የቅዱሳን መላእክት ምስጋና ትሰማ ነበር እመቤታችን። የመለኮት እናት ስለሆነች፣ የእግዚአብሔር ማደሪያ ስለሆነች፣ የእግዚአብሔር መንበሩ ስለሆነች፣ የእግዚአብሔር ታቦቱ ስለሆነች ቅዱሳን ያመሰግኑ ነበር እመቤታችንን። እና እናቴ ሆይ ትሞቻለሽ አላት። ሞት ያስጨንቃል። ሞት የሚባለው እንኳን በተግባር ስሙ ያስጨንቃል። ለምን? በሰው ልጆች ላይ የተፈረደ ስለሆነ፣ በኃጢአት የተፈረደ ስለሆነ፣ ቅጣት ስለሆነ የሰው ልጆች ሁሉ ይሞቱ ነበር። የሰው ልጆች ሁሉ ከገነት ሲወጡ አንደኛ ሞት ነው። ለምን? ይሄ ድቀት የሚባለው ሞትም ሰለጠነ፣ እንደገና ሁሉን ነገር አጡ፣ ባዶ ሆኑ፣ ከገነት ወጡ።
ድጋሚ ደግሞ ያ ሞት ስለሰለጠነ፣ ስራውን እየሰራ ስለሆነ፣ የሰው ልጅ ጊዜ የተሰጠው አለ፣ ነፍስና ስጋው ይለያል። ነፍስና ስጋው ሊለይ ሲል እስከ አምላካችን ኢየሱስ ክርስቶስ መምጣት ድረስ በይበልጥ የአዳም ልጆች አብዛኞቹ ሰይጣን ስለተቆራኘ፣ በነፍስና በስጋ በማህፀን ስለተቆራኘ ምን ይሆናል? እነሆ ሊሞቱ ሲሉ ያስጨንቃቸዋል። ጣር ጋር አለ። መቃብራቸውን ሁሉ ያስቆፍራቸዋል። አስጨንቆ ነው እንግዲህ አጣጣረ፣ እከሌ እየተሰቃየ ነው፣ ነፍሱ አልወጣለች እየተባለ ሰው የሚጨነቀው እንግዲህ ይሄ በክርስትና ነው። ያ ደግሞ የበለጠ ነበር፣ ያስጨንቅ ነበረ። በነፍሱ ተቆራኝቶታል፣ በስጋው ተቆራኝቶታል። አስጨንቆ ያው መቃብራቸውን ጭምር አስቆፍሮ ከስጋቸው ጋር ሰይጣን ተቆራኝቷል። መሬት ላይ ነው የሚቀረው። ከነፍሳቸው ጋር ደግሞ በሲኦል እዛው ተቆራኝቶ ያሰቃያቸው ነበር። ይሄ ሞት አስጨናቂ ነው። ሞት ሲጠራ አስጨናቂ ነው። በተግባርም አስጨናቂ ነበር። በሰው ልጆች ላይም ነግሶ ነበር። ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ እንደ ቅዱስ ዳዊት ሁሉ ሞት ሆይ መውጊያ የታል? የሰው ልጆችን ይወጋ ነበር። አዎ፣ ድል ማድረግ የታል? ማሸነፍ የታል? ኢየሱስ ክርስቶስ ሞትን ድል ስላደረገ እኮ ነው። ሞት ሆይ መውጊያ የታል? እየወጋ የሰው ልጆችን ሁሉ ወደ ሲኦል ወደ መቃብር ይጥል ነበር። አስጨንቆ ይማርክ ነበር። ሞት ሆይ መውጊያ የታል? ድል ማድረግ የታል? ማሸነፍ የታል? የተባለለት ሞት የሰው ልጆችን ሁሉ ያስጨንቅ ነበር። አምላካችን ኢየሱስ ክርስቶስ ነው እንግዲህ ተሰቅሎ ሞቶ እንደገና በመነሳቱ የሰው ልጆች ሞት ተደመሰሰ። ያ መውጊያ ያ ድል ማድረግ ቀረ። ስለዚህ እመቤታችንን እናቴ ሆይ ትሞቻለሽ አላት። ይሄ በአዲስ ኪዳን ክርስቶስ ነፃ ካወጣም በኋላ ነው። ልጄ ሆይ እኔ ያንተ እናት ስሆን፣ እኔ ያንተ እናት ስሆን እንዴት እሞታለሁ? ሞት እኮ አስጨናቂ ነው አለችው። ያው ሞት ያስጨንቃል፣ ሞት ይከብዳል። በዚህ ጊዜ እናቴ ሆይ ነይ ብሎ ወደ ሲኦል ይዟት ሄደ ይላል አባቶቻችን። እመቤታችን ሳትሞት ወደ ሲኦል ይዟት ሄደ ይላሉ። እግዚአብሔር ስራው ድንቅ ነው። እግዚአብሔር የሚከብደው የሚያቅተው ነገር የለ። እሷን ከነ ስጋዋን ሲኦል ለመውሰድ ቅዱሳንም እኮ ያደረጉት ነው። እነ ቅዱስ ጳውሎስ እኮ ይነጠቁ ነበር። እነ አብርሃም እኮ ሲኦል ያለውን መከራ ሁሉ እኮ የነነዌን ሁሉ ታሪክ የሚያውቁ ነው። እና እንኳን ለእግዚአብሔር ለቅዱሳን እንኳን ሁሉን ነገር ማድረግ ይቻላል። እና ከነ ስጋዋ ሲኦል ይዟት ሄደ። እመቤታችንን ገና ሲያገኙ እግዚአብሔር መቼም በረድኤት ሁሉ ቦታ ሁሉንም ማድረግ ይችላልና እመቤታችን ወደ ሲኦል ስትገባ፣ ሲኦል የምትገባው ነፃ ልታወጣ ነው። እንድታይ ብዙ ሺህ ነፍሳት ሲኦል ገብተዋል። ብዙ ሰዎች ሲኦል ነው ያሉት። ብዙ ሰዎች ሃይማኖት ያላቸው እየመሰሉ ሲኦል አሉ። መልካም ሕይወት የነበራቸው የሚመስሉ ሁሉ ሲኦል አሉ። ወዲያው እመቤታችን ስለሄደች ብቻ ብዙ ሺህ ነፍሳት ወጣ። እናቴ ሆይ አንቺ ሲኦል በመሄድሽ ይሄ ሁሉ ነፍሳት ወጣ። ብትሞች ነፍስሽ ከስጋሽ ቢለይ ደግሞ በአንቺ አማላጅነት፣ አያችሁ፣ አዲሲቱ ሰማይና አዲሲቱ ምድር ሞትን ድል የምታደርግ በአንቺ አማላጅ ብትሞቺ ቃል ኪዳን እሰጥሻለሁ። ነፍስሽ ከስጋ ቢለይ ቃል ኪዳን እሰጥሻለሁ። በቃል ኪዳንሽ ደግሞ ኃጢአተኞችን ከሲኦል ወደፊት ታወጫለሽ። እስከ ዓለም ፍጻሜ ድረስ የሚሞቱትን በአንቺ አማላጅነት በሕይወት ይጠበቃሉ፣ በሃይማኖት ይኖራሉ፣ በንስሐ ይኖራሉ፣ በስጋው ደግሞ ይኖራሉ። እንደገና ሳይዘጋጁ ደግሞ ስምሽን የሚጠራውን ዝክርሽን የሚዘክረውን ደግሞ እምርልሻለሁ ቃል ኪዳን ገብቼልሽ ነፍስሽ ከስጋ ሲለይ እኔም ሞቻለሁና እኔም የሰው ልጆችን ለማዳን ሞቻለሁኝና አንቺ ብትሞቺ ነፍስሽ ከስጋ ቢለይ ቃል ኪዳን ብሰጥሽ ብዙ ሺህ ነፍሳትን ከሲኦል ታወጫለሽ አላት። ልጄ ሆይ ይሄ ሁሉ ነፍስ በሲኦል እያለ ወደፊትም የሚገባ ከሆነ አንዴ አይደለም ሰባት ጊዜ ልሞትላቸው። ይሄ ሰይጣንን ያዋርዳል። እግዚአብሔር ሞተልን፣ እመቤታችን ልሙትላቸው አለች። እግዚአብሔር ልሙትላቸው ብሎ በአብና በመንፈስ ቅዱስ ፈቃድ መጥቶ ሞተልን፣ ተሰቀለልን። ፈቃዱ ሆኖ እመቤታችንም ደግሞ እኔ በአማላጅ እኔ ክብር ኖሮኝ እኔ የአንተ እናት አማላጅነት ሰጥተኸኝ እነዚህ ልጆቼን ማድን ከሆነ ልጄ ሆይ 7 ጊዜ ልሞትላቸው። በፈቃዷ ነው የሞተችው። ነፍሷ ከስጋዋ የተለየው በፈቃዷ ነው። ልሞትላቸው፣ በቃል ኪዳን ማድናቸው ከሆነ ልሞትላቸው። እመቤታችን ጣር ጋር የላት። እንኳን እመቤታችን ሌሎች ቅዱሳን እኮ ጣር ጋር የላቸውም። በኢትዮጵያ እኮ ዛሬ መቼም ዘመኑ ከፋና ገዳማቱን የሚያፈራርሱ ቤተክርስቲያንን የሚያጠፉ አረማውያን በዙበት እንጂ ገዳማት አድባራቱ ቅዱሳን አባቶቻችን በዋልድባ በአሰቦት በተለያየ ቦታ ነፍሳቸውን ከስጋ የሚለዩበት ጊዜ ነበር። በፈቃዳቸው ነፍሳቸውን ያወጣትና ስጋቸውን አስቀምጠው ይራዳሉ። የታመመ ሰው ያጽናናሉ፣ አይታዩም። የተጣሉ ሰዎች ሳይታዩ ያስታርቃሉ፣ መንፈስ ሆኖ ማለት ነው። ሲፈልጉ ደግሞ ከሰው ጋር ለመኖር ልክ ልብሳቸው ልብስ እንደሚለብስ ሰው ልክ እንደ ቱታ ከሰውነታቸው ጋር ይገናኝና ነፍስ እንደገና ደግሞ ይንቀሳቀሳሉ። እንኳን እመቤታችን በፈቃዷ እነሆ ልጄ ሆይ ልሞትላቸው ስትል ያለ ጣር ያለ ጋር ነፍሷ ከስጋዋ በዛሬው ዕለት ተለይቶ እንግዲህ እመቤታችን የታመመች መስሏቸው ሐዋርያት ከበው አልጋዋን ይዘው ሲጨነቁ ሲያዝኑ ያለሷ ድነት ያለሷ ሕይወት የለምና መንፈስ ቅዱስ የወረደላቸው በእመቤታችን ነው። እግዚአብሔር ከሰማያ ሰማያት የወረደው በእመቤታችን ነው። እግዚአብሔር እመቤታችን መርጦ መጥቷልና እግዚአብሔር አዳምን ለማዳን የአዳምን ዘር ለማዳን እመቤታችንን አግኝቷልና እነሆ እመቤታችንን ከበው ያለሷ እግዚአብሔር አናገኝም፣ ያለሷ መንፈስ ቅዱስን አናገኝም፣ ያለሷ መጽናናትን አናገኝምና ታመመችብን ብሎ አልታመመች። ጣር ጋር የላትም። የአዳም በደል አላረፈባትም። የአዳም ድቀት ቢያጋጥመው እመቤታችን አላገኛትም። ጠብቋታል፣ አንጽቷታል መንፈስ ቅዱስና እመቤታችን ከበው ያለ ይህ ሁሉ ከሆነ ነፍሷ ከስጋዋ ሲለይ ሐዋርያት ደነገጡ። ወዲያው እነሆ በታመመች ሰዓት ነፍሷ ከስጋዋ እንደተለየ ሆነው ሲጨነቁ የእግዚአብሔር መልአክ እመቤታችንን ከዮሐንስ ጋር የተወሰዳት ወደ ገነት። ሐዋርያት ቀበርን ሲሉ፣ ሐዋርያት አገኘን ሲሉ፣ ሐዋርያት እነ ታውፋንያ ሁሉ ቀርበው እመቤታችን ስትታመም እነሆ ኢየሱስ ክርስቶስ ሞተ ተነሳ ተብሎ ክርስቲያኖች እስከ ዛሬ ድረስ ግራ ሲያጋቡን ይኖራሉ። እና ድንግል ማርያም አሁን ተኝታለች፣ ድንግል ማርያም ስትሞት ተነሳች ብሎ ደግሞ ክርስቲያኖች ሐዋርያት ግራ ሊያጋቡን ይችላሉ ብሎ ታውፋንያ የሚባል ጠንካራ ሰው ተላከ። አይሁዶች ላኩ። የእመቤታችንን ስጋ እንዲጥል አልጋውን እንዲጥልና እነሆ ስጋዋን አገኘን ብለው ከክርስቲያኖች ለመሰወር ከሐዋርያት ለመሰወር ወዲያው እግዚአብሔር የታውፋንያን እጅ ሁለቱን ቆረጠ። የእግዚአብሔር መልአክ ቆረጠው፣ ጮኸ፣ አለቀሰ። እመቤታችን አማላጅ ስለሆነች ርኅሩህ ስለሆነች እነሆ ቅዱስ ጴጥሮስ እንዲመልስለት አደረገች። የታውፋንያ እጅ ተመለሰ፣ ገረመው፣ ደነቀው። የተቆረጠ እጅ እንዴት መልሶ ይገናኛል? በእመቤታችን ሞት እንኳን እንደዚህ አይነት ነገር ሆኗል። ወዲያው የእመቤታችንን ስጋ ቅዱስ ስጋ ክቡር ስጋ እግዚአብሔር ወደ ገነት ወሰደው፣ ከዮሐንስ ጋር ተወሰደ። በዚህ ጊዜ ነው እንግዲህ ከወራት በኋላ ነሐሴ ፍልሰታ የሚለውን የጾም ወራት የሐዘን ወራት የትካዜ ወራት ሐዋርያት የጀመሩት። ያንን በጊዜው እንማራለን። ዛሬ ነፍሷ ከስጋዋ እየተለየበት ነው። በአዲሲቱ ሰማይ በአዲሲቱ ኢየሩሳሌም ሞት የለም። ሞት ኃይል የለውም። ለምን? ኢየሱስ ክርስቶስ ሞትን ባርኮታል፣ ሞትን አሸንፏል፣ ሞትን ድል አድርጓል። አዲስ ሰማይና አዲስ ምድር። ለምን? በሰማይ ማን አለ? እግዚአብሔር አለ። ሰማይ ዙፋኑ፣ ምድርም የእግሩ መረገጫ ነው። እመቤታችን ደግሞ የአምላክ ዙፋን ናት። አማናዊ ሰማይ ሆና የሰው ልጆችን ሰላም የምታሰጥ ሞት እንዳይሰለጥን የምታደርግ ማን ናት? እመቤታችን ቅድስት ድንግል ማርያም ናት።
አዲሲቱ ሰማይ፣ የመጀመሪያዋ ሰማይ እነሆ የመጀመሪያዋ ምድር ሔዋን ሞት አመጣች። ሁለተኛዋ አዲሲቱ ሰማይ አዲሲቱ ምድር እመቤታችን ምን አመጣች? እግዚአብሔርን ሰላም አመጣች። ሞትን ድል ማድረግ ቻልን በእሱ አማካኝነት። ስለዚህ የእመቤታችን እረፍት በምናስብበት ሰዓት ለእኛ ብላም እንደሞተች ማሰብ ይረዳል። አማላጅነቷም ስላለ፣ ስለዚህ በዚህ ዕለት ብንማጸናት፣ ብንዘክር፣ ብናለቅስ ስለ ሀገራችን፣ ስለ ቤተሰባችን፣ ስለ ሕይወታችን፣ ስለ ኑሯችን፣ ስለ ትዳራችን፣ እመቤታችን ሆይ ልጅሽ በፈቃዱ ተሰቅሎ ሞቶ እኛን ነፃ አውጥቷል። በኋላ ዘመን ደግሞ አሁንም ኃጢአት ሰርተናል። ኃጢአት እየሰራን ነው። በሀሳብ፣ በመናገር፣ በተግባር ኃጢአት እንሰራለን። አሁንም አንቺ በፈቃድሽ ለእኛ ብለሽ ሞተሻልና ነፍስሽ ከስጋሽ ተለይቷልና የእግዚአብሔር ማደሪያ ስትሆኚ ስለኛ ብለሽ ሞተሻልና አማላጅነትሽ አይለየን። ዘውትር ጎብኚን፣ ዘውትር አድኚን፣ ዘውትር ጠብቂን፣ ዘውትር አማልጅን እያልን ልንማጸን ይገባል ማለት ነው። የእመቤታችን ሞት በረከት ሆኖን ስለ አስከፊው ዳግም ሞት አውቀን እግዚአብሔርን ተማጽነን በመጨረሻው ሰዓት የአባቴ ቡሩካን ከሚባሉት ጋር እንዲደምረን እግዚአብሔር ቅዱስ ፈቃድ የእመቤታችን አማላጅነት አይለየን። ይቆያል።